ጤና ይስጥልን ክቡራን ቤተሰቦቻችን፣ ይህ ኢትዮ 24 ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲውላችሁ እንመኛለን። በዛሬው ዕለታዊ ዘገባችንና ሌሎች የምንመለከታቸው ዋና ዋና ጉዳዮች፣ ቻይና ውስጥ ከእንስሳት ወደ ሰው የተላለፈ ነው በተባለ አዲስ ቫይረስ የተያዙ ከ30 በላይ ሰዎች ማግኘታቸውን ሳይንቲስቶች አስታወቁም። የቫይረሱ መነሻ ይሆናል ተብለው የሚታመኑት shrew የተሰኙ አይጥ መሰል እንስሳት ናቸው። የቻይና ሳይንቲስቶች በርካታ ሰዎች የተያዙበትን ይህንን ከእንስሳ ወደ ሰው የተላለፈ ነው የተባለው አዲስ የቫይረስ አይነት ለመለየት ጥረት እያደረጉ መሆናቸውም ተነግሯል። ባይደን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው አጸደቁም። የሁለቱ የኖርዲክ ሀገራት ኔቶን መቀላቀል ጥምረቱን የበለጠ እንደሚያጠናክረው ነው ባይደን የተናገሩት። ሩሲያ ካያም የተሰኘው የኢራን ሳተላይት ወደ ህዋ አመጠቀች። ፕሬዝዳንት ቭላዲሚር ፑቲንና ጠቅላይ መሪ የሆኑት አያቶላህ አሊ ካሚኒ በጋራ ለመስራት ቃል ከገቡት 3 ሳምንታት በኋላ ሩሲያ የኢራንን ሳተላይት በትላንትናው ዕለት ከደቡብ ካዛኪስታን ወደ ምህዋር አምጥቃለች። የባህር ሰርጓጅና አየር ላይ በራሪው አዲሱ የቻይና ድሮን ታጣፊ ክንፍ የተገጠመለት ድሮኑ ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናል። ግዙፉ የሩሲያ ቱ-160 የጦር አውሮፕላን በሱፐርሶኒክ ፍጥነት የሚበራው አውሮፕላኑ በሰዓት ከ1200 ኪሎ ሜትር በላይ ይጓዛል። ሩሲያ ከዩክሬን ጋር በገጠመችው ጦርነት ከተጠቀመችባቸው የጦር አውሮፕላኖች ውስጥ ቱ-160 አንዱ እንደሆነም ይነገራል። ክቡራን ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች ያጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። ቻይና ውስጥ ከእንስሳት ወደ ሰው የተላለፈ ነው በተባለ አዲሱ ቫይረስ የተያዙ ከ30 በላይ ሰዎች ማግኘታቸውን ሳይንቲስቶች አሳወቁም። የቻይና ሳይንቲስቶች በርካታ ሰዎች የተያዙበትን ይህን ከእንስሳ ወደ ሰው የተላለፈ ነው የተባለ አዲሱ ቫይረስ አይነት ለመለየት ጥረት እያደረጉ መሆናቸውም ተነግሯል። በምስራቃዊ የቻይና ሻንዶንግና ሄናን ግዛቶች ውስጥ በሚገኙ 35 ህሙማን ላይ የተገኘው ይህ አዲሱ ቫይረስ ላንጊያ ሄፒ ቫይረስ ወይም ላይቪ እንደሚባል ተገልጿል። በቫይረሱ በተያዙ በርካታ ሰዎች ላይ ትኩሳት፣ ድካምና ሳልን የመሳሰሉ ምልክቶች እንደታዩባቸው ሳይንቲስቶች አመልክተዋል። ቫይረሱ የተገኘባቸው ሰዎች ምናልባትም ከእንስሳት ጋር በሚደረግ ንክኪ ሳይጋባባቸው እንደማይቀር ተገምቷል። እስካሁን ይህ ቫይረስ ከሰው ወደ ሰው ይተላለፍ እንደሆነ የሚያመለክት መረጃም የለም። ተመራማሪዎች እንደሚሉት ቫይረሱ በዋናነት shrew በተባሉ አይጥ መሰል እንስሳት ላይ እንደሚገኝም አመልክተዋል። የዚህ ቫይረስ መገኘት ይፋ የሆነው በቻይና፣ በሲንጋፖርና በአውስትራሊያ ተመራማሪዎች ተጽፎ በዚህ ወር በኒው ኢንግላንድ ሜዲካል ጆርናል ላይ በታተመ ከተጠቀሰ በኋላ ነው። ከተመራማሪዎች አንዱ እና ሲንጋፖር ውስጥ በሚገኝ የሕክምና ትምህርት ቤት የሚያስተምሩት ዋንግ ሊፋ የቻይና መንግስት ንብረት ለሆነው ግሎባል ታይምስ እንደተናገሩት እስካሁን ባለው መረጃ አዲሱ ቫይረስ ገዳይ ወይም በጣም ከባድ የሚባል ስላልሆነ መሸበር አያስፈልግም ብለዋል። ነገር ግን ሰዎች ሲይዙ ሊገመት የማይችል ውጤት የሚኖራቸው የቫይረስ ዝርያዎች በተፈጥሮ አካባቢ ውስጥ ሊኖሩ ስለሚችሉ ንቁ ሆኖ መከታተል አስፈላጊ ነው ሲሉ ዋንግ መክረዋል። ሳይንቲስቶቹ ምርመራ ካደረጉባቸው shrew ከተባሉ እንስሳት መካከል በ27% ላይ ቫይረሱ በመገኘቱ እነዚህ እንስሳት ቫይረሱ በስፋት የሚገኝባቸው ናቸውም ብለዋል። በተጨማሪ ምርመራ ከተደረገባቸው እንስሳት መካከል ቫይረሱ 5% በውሾች ላይና 2% በፍየሎች ላይም ተገኝቷል። ባለፈው እሁድ የታይዋን የበሽታ መቆጣጠሪያ ማዕከል እንዳለው የዚህን ላይቪ ቫይረስ ክስተት በቅርበት እየተከታተሉ መሆኑን አስታውቀዋል። ይህ ቫይረስ ከእንስሳት ወደ ሰው ከሚተላለፉ ቫይረሶች የሚመደብ ሲሆን እንዲህ አይነት ቫይረሶች በስፋት የሚገኙ ሲሆን ከፍተኛ ትኩረት መሳብ የጀመሩት ግን የኮቪድ ወረርሽኝ ከተከሰተ በኋላ ነው። የአሜሪካ ፕሬዝዳንት ጆ ባይደን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው አጸደቁም። ባይደን የአሜሪካ ኮንግረስ ከወር በፊት አሳልፎት የነበረው የውሳኔ ሀሳብ ነው ያጸደቁት። የሁለቱ የኖርዲክ ሀገራት ኔቶን ለመቀላቀል ጥምረት የበለጠ እንደሚያጠናክረውም ነው ባይደን የተናገሩት። ፕሬዝዳንቱ ጠንካራ የዲሞክራሲ ወታደራዊ ተቋማት ባለቤት ናቸው ያሏቸውን ፊንላንድና ስዊድንን ግልጽ ጠንካራ ምጣኔ ሀብትን ለመገንባት ችለዋል በሚል አሞግሰዋቸዋል።
የ76 ዓመቱ አዛውንት በቀድሞ ፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን ስለመላላቱ የሚነገርለት የአሜሪካኖችና የአጋሮቿ ግንኙነት መልሶ ለማጠናከር እንደሚሰሩ ቃል በመግባት ነበር ወደ ስልጣን የመጡት። የአሜሪካ ደህንነት መሰረት ነው ሲሉም ኔቶን አሞካሽተዋል። ሀገራቸው በአትላንቲክ ቀጠና ለሚኖሩ ጥምረት ያላቸው ቁርጠኝነትንም ገልጸዋል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ አባል ለመሆን የሚጠይቁ አዳዲስ ሀገራት የጥምረቱ አባል ሀገራት ሙሉ ድጋፍ ማግኘት አለባቸው። ሩሲያ በዩክሬን ጦርነት መጀመሯን ተከትሎ የኪቭ ዕጣ ፈንታ ሊገጥመን ይችላል በሚል ኔቶን ለመቀላቀል የጠየቁት ፊንላንድና ስዊድንም ከ30ዎቹ የጥምረት አባል ሀገራት የ23ቱንም የተረጋገጠ ድጋፍ ማግኘታቸውን ፍራንስ 24 ዘግቧል። የኔቶ በአትላንቲክ ቀጠና መስፋፋት አጥብቃ ስትቃወም የነበረችው ሩሲያ ፊንላንድና ስዊድን ኔቶን መቀላቀል ያን ያህል ስጋት እንዳይደለ ብትገልጽም ከበድ ያለ የአጸፋ ምላሽ ልትሰጥ እንደምትችል ግን ማስጠንቀቋም ይታወሳል። ፕሬዝዳንት ቭላዲሚር ፑቲን እና ጠቅላይ መሪ የሆኑት አያቶላ አሊ ካሚኒ በጋራ ለመስራት ቃል ከገቡ ከ3 ሳምንት በኋላ ሩሲያ የኢራን ሳተላይት በትላንትናው ዕለት ከደቡብ ካዛኪስታን ወደ ምህዋር አምጥቃለች። ሩሲያ ሳተላይቷን ያመጠቀችው ሁለቱ መሪዎች ምዕራባውያን በጋራ ለመመከት ከተስማሙ በኋላ መሆኑን ሮይተርስ ዘግቧል። 11ኛው ክፍለ ዘመን በፋርስ ገጣሚና ፈላስፋ ኦማር ካያም ስም የተሰየመችው የ remote camera sensing ሳተላይት በሩሲያ ሶዩዝ ሮኬት ነበር የተወነጨፈችው። በካዛኪስታን ከሚገኘው የሩሲያ ባይኮኑር ኮስሞድሮም የተወነጨፈችው ሳተላይቷ በተሳካ ሁኔታ ወደ ኦርቢት መግባቷን የሩሲያ ስፔስ ኤጀንሲ አስታውቋል። የኢራን ስፔስ ኤጀንሲ የመጀመሪያ የሆነው telemetry data ከሳተላይት መቀበሉን የኢራን ዜና አገልግሎት ኢርና ዘግቧል። ቴህራን ሩሲያ ሳተላይቷን ከዩክሬን ጋር ለምታደርገው ጦርነት የሚጠቅም መረጃ ለመሰብሰብ ትጠቀምበታለች የሚለው ክስ ውድቅ አድርጋለች። ኢራን ሳተላይቷ ከመጀመሪያ ቀን ጀምሮ ሙሉ በሙሉ እንደምትቆጣጠር ገልጻለች። አሜሪካውን የዋሽንግተን ፖስት ጋዜጣን ጠቅሶ እንደዘገበው የአሜሪካ ባለስልጣናት በሩሲያና በኢራን መካከል ያለው የስፔስ ትብብር አሳስቧታል። ምክንያቱም ሳተላይቷ ሩሲያ በዩክሬን የምታደርገው ጦርነት መርዳት ብቻ ሳይሆን በእስራኤልና በሌላው ዓለም ወታደራዊ ኢላማ ለመለየት ታስችላለች የሚል ፍርሃትም አላት። ቻይና በአይነቱ ለየት ያለ ባህር ሰርጓጅ እና አየር ላይ ደግሞ እንደ ድሮን የሚሆን መሳሪያ እየሰራች መሆኑ ተሰምቷል። የቻይና ተመራማሪዎች እየሰሩት ነው የተባለው አዲሱ stealth ድሮን ታጣፊ ክንፍ የተገጠመለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናል። የኒንጃንግ ዩኒቨርሲቲ ተመራማሪዎች አሁን ላይ ለናሙና የሚሆን አዲሱን ሰርጓጅና አየር ላይ በራሪ ድሮን በመስራት ሙከራ እያደረጉበት መሆኑንም ታውቋል። ሳውዝ ቻይና ሞርኒንግ ፖስት ጋዜጣ ባወጣው መረጃ ድሮኑ አራት ተሽከርካሪ ሞተሮች የተገጠመለት ሲሆን ሁለቱ ከፊት ሁለቱ ደግሞ ከኋላ የተገጠሙ ናቸው። ድሮኑ በባህር ስር በሚሆኑበት ጊዜ ሁለቱ ክንፎች በማጠፍ የሚቀዝፍ ሲሆን ይህ በጣም ዘመናዊ የሆነ ሰርጓጅ መርከብ ቅርጽ እንዲላበስ የሚያደርግ ነው። ከባህር በመውጣት አየር ላይ በሚንሳፈፍበት ወቅት ደግሞ ክንፎቹ የሚዘረጉ ሲሆን በሰዓት እስከ 120 ኪሎ ሜትር ድረስ መብረር የሚችሉ መሆኑንም የኒንጃንግ ዩኒቨርሲቲ ተመራማሪዎች አስታውቀዋል። ድሮኑ በባህር ስር እንዲሁም በአየር ላይ ፈጣንና የረዥም ርቀት ተልዕኮዎችን በቀላሉ መከወን የሚችል መሆኑን ፕሮፌሰር አንግ ሂሶንግ ገልጸዋል። አዲሱ ድሮን ከራዳር እይታ ውጭ እንዲሆን ታስቦ መሰራቱ የሚያነሱት የዘርፉ ባለሙያዎች ትክክለኛ ጥቅሙ የአየርና የባህር መከላከያዎችን በማምለጥ ድንገተኛ ጥቃት ለመሰንዘር መቻሉ እንደሆነም ተናግረዋል። ድሮኑ መቼ ሙሉ በሙሉ ተጠናቆ የቻይና ጦር ይታጠቀዋል በሚል ላይ እንዲሁም ድሮኑ ምን አይነት መሳሪያዎች መታጠቅ ይችላል በሚለው ላይ የወጣ መረጃም የለም። ሩሲያ ከዩክሬን ጋር በገጠመችበት ጦርነት ከተጠቀመችባቸው የጦር አውሮፕላን ውስጥ ቱ 160 አንዱ እንደሆነ ይነገራል። በጣም ግዙፍ እንደሆነ የሚነገርለት ይህ የጦር አውሮፕላን በሶቪየት ህብረት ወቅትም ማለትም በፈረንጆች 1981 ወደ አገልግሎት የገባ ሲሆን በየጊዜው ማሻሻያ እየተደረገበት እስካሁን እያገለገለ ይገኛል። ሩሲያ አውሮፕላኑ ላይ በፈረንጆች 2008 አዳዲስ ማሻሻያዎችን በማድረግ ይፋ ያደረገችው ሲሆን ቱ 160 አር በሚል ስያሜ የአየር ኃይሏን ዳግም አስታጥቃለች። የአውሮፕላን ቁመቱ 54.1 ሜትር ሲሆን ክንፉ ርዝማኔ 35.6 ሜትር ይረዝማል። ክንፎቹ ላይ አራት ኩዝኔትሶቭ ኤንኬ 321 turbofan ሞተሮች ተገጥመውለታል። አውሮፕላኑ ከመሬት እስከ 52,000 ጫማ ወደ ላይ በመነሳት መብረርም ይችላል ተብሏል። Supersonic ፍጥነት እንዳለው የተነገረው ቱ 160 አር አውሮፕላን የጦር አውሮፕላን በሰዓት 1236 ኪሎ ሜትሮች መብረር የሚችል መሆኑም ይነገርለታል። ቱ 160 አር የጦር አውሮፕላን 16,330 ኪሎ ግራም የሚመዝኑ ቦምቦችን ተሸክሞ በ supersonic ፍጥነት መብረር የሚችል ነው ተብሏል። አውሮፕላኖቹ ከቦምቡ በተጨማሪ ኬኤች 101 እና ኬኤች 102 የሚባሉ ክሩዝ ሚሳኤሎችንም መታጠቅ የሚችልና ኢላማውን በአግባቡ የሚመታ መሆኑን ተነግሮለታል።
ክቡራን ቤተሰቦቻችን የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።